ሰላም፣ እንዴት ናችሁ ቤተሰብ ኢትዮጵያውያን፣ ኤርትራውያን? ዛሬ ደግሞ ለፀጉራችን fertilizer፣ የፀጉር ማዳበሪያ፣ እውነቴን ነው፣ የፀጉር ማዳበሪያ። ፀጉሬን እዩት። በአንድ ፊት ያለው ራሱ የአንድ ሰው ፀጉር፣ በአንድ ፊት ያለው የአንድ ሰው ፀጉር። እመኑኝ እመኑኝ፣ ዛሬ የሰራሁት treatment ልነግራችሁ አልችልም። በጣም በጣም ትወዱታላችሁ። ኑ አብረን እንስራ። ፀጉሬ የበዛበት ሚስጥር፣ ሙዙን ፍሪጅ ውስጥ እንደዚህ ፍሪጅ ውስጥ እሺ ስታስቀምጡት color ኡን እንደዚህ እስከሚሆን፣ brown እስከሚሆን ድረስ ቅጠል ውጩ ማለት ነው። ይሄ ለፊት ቆዳ ምርጥ ነው። እሺ ስማም፣ ይሄ ለፊት ቆዳችሁን ተጠቀሙት እና ይሄ ከዛ አንድ ጥያቄ ላይ አንድ እህቴ ከተጠቀምን በኋላ እንዴት ላስቀምጠው ያልሽኝ ፍሪጅ ውስጥ፣ እኔ እንደዚህ ነው የማስቀምጠው። Aloe vera ሁል ጊዜ ከተጠቀማችሁ በኋላ በላስቲክ ጫፉን ወይ ደግሞ በ foil ካደረጋችሁት እዩት፣ ቆንጆ ነው ማለት ነው። Aloe vera ሌላው ፀጉር እንዲበዛ ልክ ማዳበሪያ ማለት ነው። Aloe vera ማለት ደግሞ በደንብ ነው የምጨምርበት፣ ምክንያቱም ፀጉሬ እዩት፣ ከቆረጥኩ በኋላ መልሼ እዚህ ውስጥ እንደዚህ አድርጌ አስቀምጠዋለሁ ፍሪጅ ውስጥ ማለት ነው። ለፊታችሁም ለፀጉራችሁም ተጠቅማችሁ ቆርጣችሁ እንደዚህ ማስቀመጥ እናንተ ባላችሁ ላስቲክ። ከዛችን እንጨምራለን። አያችሁት? ብዙ ነው የጨመርኩበት። ፀጉር በደንብ ነው እንዲበዛ የሚያደርገው። በተለይ የተመለጠ ፀጉር ሁሌ ነው የምነግራችሁ አይደል? ሁሌ ፀጉራችሁ የተመለጠባችሁ፣ ኢንሱሊን የምትወስዱ፣ ፀጉር የሚመልጡ ብዙ ነገሮች አሉ። ለምሳሌ ኬሞቴራፒ ፀጉር ይመልጣል አይደል? ይሄ ደግሞ ያለመልመዋል፣ እንደገና እንዲበቅል ያደርገዋል። ሌላው ተአምረኛው የፀጉር መድኃኒት የቆዳ መድኃኒት ነው እላችኋለሁ። እና ደግሞ አዲስ እንደገዛችሁት fresh ኡን እንደዚህ ከቆረጣችሁ በኋላ fresh ኡን ማለት ነው፣ ይሄንን የሚዝለገለገውን አጥባችሁ ልክ እችን የምታክል ጁስ ስትሰሩ ጁስ ውስጥ አብራችሁ ፈጭታችሁ መጠጣት። ግን የሚዝለገለገውን part ለምንጠጣው ሲሆን አጥበን ማጽዳት አለበት። ይሄ የሚመራው ማለት ነው። የሚመራው ወደ ሆዳችን መግባት አይችልም። ለቆዳችን ግን መድኃኒት ነው። ለቆዳ፣ ለፀጉር ቆዳ፣ ለፊት ቆዳ ምርጥ። የሚያሳክካችሁ፣ ፊታችሁን የሚያሳክካችሁ ተጠቀሙበት። እኔ waste ላለማድረግ አያችሁ አይደል እንዴት እንደምጨምር። The only thing አልሳካ ያለኝ ተክዬ aloe vera እና አንድ እህቴ ውሃ መጠጣት የለበትም ብላኝ አሁን ትንሽ እቃውንም በትልቅ ላይ አድርጌዋለሁ። በትልቅ እቃ ላይ እስቲ ትንሽ ብቅ ብቅ እያለ ነው እንግዲህ እናያለን። ምናልባት የኛ weather እንግዲህ ይሄ በረሃ ይወድ የለ፣ ለዛም ሊሆን ይችላል። ኢትዮጵያ ያላችሁ እድለኞች ናችሁ። በቀላሉ ነው የሚበቅለው። ትከሉት fresh ኡን ከዛው ቀጠፍ እያደረጋችሁ ይውላችሁ። አሁን ይሄ አያችሁት ደስ ሲል እጥብ ይሄን እጥብ አድርጋችሁት juice ስትሰሩ እዛ ውስጥ ያስጎመዣል ራሱ ለመብላት ራሱ እና ከውስጥም እንድናገኘው ማለት ነው። ቆዳ በጣም ነው የሚያለሰልሰው። ቆዳችሁ ደረቅ የሆነባችሁ፣ የፊታችሁ ቆዳ ራሱ ደረቅ የሆነ ማታ ማታ እየተቀባችሁ ጠዋት ታጠቡት። የሚያሳክካችሁ ይቆጠቁጣል። Aloe vera በተፈጥሮ ስትቀቡት ማለት ነው ለ1 ለ2 ደቂቃ ምናምን ይቆጠቁጣል። ባህሪው ነው፣ መጥፎ ነገር አይደለም። ምንም አያረጋችሁ ማለት ነው። አገኘ አያችሁ፣ ለእጅ ራሱ ለስልስ ነው የሚያደርገው። በተለይ ምግብ የምትሰሩ ሰዎች፣ አሁንም አሁንም ውሃ ውስጥ የምትገቡ ሰዎች ቀበት ልክ እንደ ሎሽን። እኔ ይሄ castor oil ስላለኝ ነው። እናንተ በቤታችሁ ያለውን castor oil መጠቀም ትችላላችሁ። መቼስ ይሄ castor oil ለፊት ቆዳ አንደኛ ተብሏል። በጣም እየተነገረለት ነው ያለው። አማዞን ላይ አለ። 2 የሾርባ ማንኪያ። እንግዲህ ፀጉራችሁ የሚሰባበርባችሁ ሰዎች በዚህ ቦታ olive ማድረግ ትችላላችሁ። Olive oil፣ extra virgin olive oil። ሌላ እና ዋነኛው አንደኛ ብዬ ያስቀመጥኩት በ rosemary ን የሰራሁት። ይሄንን ባለፈው አሳይቻቸዋለሁ። እኔ በደረቁ rosemary ን አድርቄ ስለሆነ የሰራሁት ፍሪጅ ውስጥ አላስቀምጠውም። እናንተ ከፈለጋችሁ ይሄንን በኮከናት መስራት ትችላላችሁ። በ sweet almond oil መስራት ትችላላችሁ። ሌላ ደግሞ በ avocado oil መስራት ትችላላችሁ። ትንሽ የፈላ ውሃ ላይ እንደዚህ ቁጭ እናደርገዋለን። እኔ የፈላ ውሃ ላይ ቁጭ አድርጌ ከዛ እዚሁ ውስጥ አቆየሁት ማለት ነው። እዚህ ጋር የሾርባ ማንኪያ አለኝ። እሱ ላይ ነው የማጠለው ማለት ነው። አንድ ከመጠኑ እንዳላልፍ ማለት ነው። ሁሉ ነገር መጠን አለው። ሁለት ልክ እንደ castor ኡ ከዚህም ሁለት ጨምሬያለሁ። በቂ ነው። አሁን ይሄንን በደንብ ላም አድርጌ ፈጨዋለሁ። ከዛ ፈጭቼው የምንቀባበት ቦታ እንገናኝ። ሁላችሁም ተጠቀሙት። ፀጉራችሁ ብሎ ነው የሚበዛላችሁ። እመኑ፣ በጣም ነው ፀጉር የሚያወፍረውም የሚያበዛውም። ያለመልመዋል፣ በቃ ያለመልመዋል። የፀጉር ማዳበሪያ እንግዲህ ፀጉሬ no word ይኸውላችሁ፣ ትንሽ እንደ ፈሳሽነት ቀጠን ስለሚል እንደዚህ ምንድን ነው የምታደርጉት መሰላችሁ? ላስቲክ ማድረግ አትርሱ፣ ላያችሁ ላይ ማለት ነው። እንደዚህ የሚንጠባጠበው እዚህ ላይ እንዲሆን ደግሞ ቀጠን ማለቱን ለምንድን ነው የፈለግኩት እኔ ፀጉሬ እንደ ፈሳሽ ነገር ነው አሁን የሚያስፈልገው። ተጠቅጥቆ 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 እንዴት ነው ይሄ ፍሪዙን ዝም ብዬ እያስያዝኩት ወደኋላ እንደዚህ እያስያዝኩት ከሳምንት በላይ አይበጠርም የነበረው። ምንም ማበጠሪያ ነክቶት አያውቅም። እንደ አይነቱ ፀጉር እንደዚህ ትንሽ ፈሳሽነት ያለው፣ ገባቸው አባባሌ አይደል? በጣም እንደዚህ ፈሳሽነት ያለውን አርጋችሁበት አባብላችሁ ቀስ ብላችሁ እየከፈላችሁ እንደዚህ፣ አለዛ እንደዚህ ደርቆ የከረመ ፀጉር ዝም ብዬ ቀባዋለሁ ብትሉ ይዞ ብጥስጥስጥስ ነው የሚለው፣ እርግፍ ነው የሚለው ፀጉራችሁ። እንደዚህ አድርጋችሁ ከቀባችሁት ግን ይሄ እኔ ማዳበሪያ ብየዋለሁ ስሙን ማለት ነው። ለምን ልክ እንደ ማዳበሪያ ነው የሚያበዛላችሁ፣ ፍፍት ነው የሚያደርገው። ቆይ አሁን ሁለቱንም በዚህኛውም side በዚህኛውም side በደንብ በትዕግስት ከቀባሁት በኋላ በደንብ እንደዚህ በሁለት እጄ እሽት አድርጌ ከዛ አሽጌው በላስቲክ 2 ሰዓት ነው፣ ከዛ በላይ አላቆየውም። ከዛ ታጥቤ ውጤቱን ታያታላችሁ። አሁን ይሄ የደረቀው ፀጉር፣ እንደዚህ የሆነው ፀጉር፣ እንደዚህ የተሸማቀቀውን ፀጉር መጣው የታጠብኩት በሁል ጊዜ በምታጠብበት በ Cream of Nature። የሁለቱንም ስም በ description box ላይ አስቀምጥላችኋለሁ። በጣም ነው የሚገርመው። ታጠብኩት፣ ውጤቱ ስትጠቀሙ ራሳችሁ መልሱን። ይህንንም ስሙን የ Indian hemp ከ sweet almond oil ጋራ ድብልቅልቅልቅልቅ። ለምን ቅባቱ ወፍራም ስለሆነ ለብቻው ምርግ እንዳይልባችሁ medium እንዲሆን፣ ፈሳሽም እንደዚህ እንደኔ ፀጉራቸው በጣም ብዝት ካለ ፈሳሽ ብቻውንም አይሆንም። ትንሽ ለስለስ እንዲል የጭቃ ቅባትም ያስፈልገዋል።
ይኸው የ sweet almond oil ታውቁታላችሁ። Walmart በጣም fair price፣ ርካሽ፣ እውነቴን ነው ርካሽ ነው። ተጠቀሙበት። ፀጉሬ እንግዲህ እንደምታዩት ከቅድሙና ካሁኑ እናንተ ራሱ መስክሩ። ቅድም ሊበጠር ቀርቶ አይታሰብም ነበር። አሁን ግን ይኸውና ፍትትትት ብሏል። እንደ ልቤ ይኸውላችሁ፣ እንደ ልቤ ማድረግ እችላለሁ። በጣም በሚገርም ሁኔታ ፀጉሬ በዝቷል፣ በዝቷል፣ በዝቷል። ፀጉራችን ባዶ ሆነብን የምትሉና comment ላይ የማነበው እህቶቼ ተጠቀሙበት። ያው ምንም ሚስጥር የለም። ፀጉር ከተያዘ ምንም ሚስጥር የለውም። ፀጉር በጣም የመጨረሻው ቀላል ነገር ፀጉር ነው። ከያዛችሁት፣ በደንብ ከያዛችሁት፣ እውነቴን ነው ይበዛልም ይረዝማልም። ፀጉር እንደያዡ እንደናንተ ነው። እናንተ ግን ችላ ካላችሁት፣ ከተበጣጠሰ፣ በተለይ ደግሞ እንደኔ frizz የምታረጉና እንክብካቤ የማታረጉለት ከሆነ እውነቴን ነው ፀጉራችሁ ይሰባበራል። ፀጉር ከተሰባበረ ደግሞ አያምርም። እዚህ ላይ ራሱ ምንጭርጭር ይልና ይወጣና ምንም በቃ ለምንም አያምርም ማለት ነው። እና ተጠቀሙበት እህቶቼ። Like፣ share፣ subscribe ኣችሁ አይለየኝ። ኑ ፀጉራችንን አድርገን አብዝተን እናርዝመው። ቁመቱ ይኸው እየረዘመ ነው። ኑ አብረን እንስራ። በሚቀጥለው ሌላ ነገር ይዤላችሁ እመጣለሁ። እስከዛው ደህና ሁኑ።